ሰላም ውድ የፍትህ አዳኝ ተከታታይ ድራማ ተከታዮቻችን፣ ክፍል 2 ከመጀመሩ በፊት ቀድሜ ወደ እናንተ የመጣሁት አንድ መልእክት ወደ እናንተ ለማስተላለፍ ነው። ፍትህ አዳኝ ተከታታይ ቴሌቪዥን ድራማ ወደ እናንተ ሲደርስ በጣም ብዙ ደስ የሚሉ የሚያበረታቱ comment ኦችን እያየን ነው። ለዚህም እናንተን እጅግ በጣም እናመሰግናለን። ፍትህ አዳኝ ወደ እናንተ እንዲደርስ የዩቲዩብ ቻናላችን subscribe በማድረግ watch hour እንዲሞላ በማድረግ የእናንተ ሚና ትልቅ ድርሻ ያለው ነው። ይሁን እንጂ እንደሚጠበቀው የፍትህ አዳኝ ተከታታይ ቴሌቪዥን ድራማ ሰፊ ተመልካች የለውም፣ ተደራሽ አይደለም። ይህ ደግሞ የሆነው ድራማውን ለመስራት የመጣንበት መንገድ በጣም ውጣ ውረድ የበዛበት ከባድ ነበር። ምንም አይነት ስፖንሰር፣ ምንም አይነት ገቢ አልነበረንም። አሁንም ክፍል 1ን ወደ እናንተ ስናስተላልፍ ምንም አይነት ቻናላችን ምንም monetize ሳይሆን ከ scratch ከዜሮ ጀምረን ነው ወደ እናንተ እያስተላለፍን ያለ ነው። ውድ ተመልካቾቻችን፣ እንደሚታወቀው ከጎናችን ሆናችሁ ድራማውን እንድንጨርሰው እንደምትፈልጉ ሙሉ እምነታችን ነው። ከተዋናዮች ጋርም ከሌሎች ባለሙያዎች ጋርም አውርተንበታል። ከክፍል 1 እስከ ክፍል ከምዕራፍ 1 ማነው ከክፍል 1 እስከ ክፍል 12 ድረስ በባላገሩም በአማራ ቲቪም ተላልፎ ነበር። በባላገሩ ቲቪም ተጭኖ እየታየ ነበር። አብዛኛው ተመልካች አይቶታል ብለን አስበን ስለነበር ከክፍል 13 ጀምረን ነው ወደ እናንተ ማስተላለፍ የጀመርነው። ይሁን እንጂ እጅግ በጣም በርካታ ተመልካቾች ከክፍል 1 ጀምራችሁ ጫኑልን ስላሉን የእነሱን ጥያቄ ለመመለስ በሚል ከክፍል 1 ጀምረን እስከ 12 ያለውን በሳምንት 2 ቀን ወደ እናንተ ማድረስ እንጀምራለን። ከዛ በኋላ ከእናንተ ጋር እኩል ከ13 ጀምሮ እንዲያዩት ይረዳቸዋል። ይህን ስናደርግ ግን ውድ ተመልካቾቻችን ድራማውን አብረን እንድንጨርሰው የሚቀረን አንድ ክፍል አለ። ከክፍል 24 እስከ ክፍል 36 በ36 ክፍል ነው የሚያልቀውና የሚቀጥለውን 12 ክፍል ወደ እናንተ ለማድረስ አቅም ያስፈልገናል። አሁን ከእናንተ የምንፈልገው donate አድርጉልን ወዘተርፈ ምናምን ሳይሆን ቢያንስ ዩቲዩባችን ተደራሽ እንዲሆን ሁሉም ጋር ተደራሽ ሆኖ ጥሩ ተከፋይ ሆኖ ራሱ በሚያፈራው ሳንቲም የሚቀጥለውን ክፍል ሰርቶ ለእናንተ ማድረስ እንፈልጋለን። የእናንተ እርዳታ ያስፈልገናል። በጥቅሉ ይህን ስል ምንድን ነው ዩቲዩባችን boost መደረግ አለበት፣ ተደራሽ እንዲሆን በጣም በሰፊው እንዲታይ የምትፈልጉ በተለይ ደግሞ ወዳጆቻችን እኛ እንድናድግ፣ እንድንቀየር፣ እንድንለወጥ በየጊዜው የምትለፉ የምትደክሙ ሰዎች አሁን የመጨረሻ ድጋፋችሁን ከእናንተ እንፈልጋለን። ምክንያቱም ዩቲዩቡ ተደራሽ እንዲሆን boost ማድረግ አለብን። ይህን ደግሞ ከ100 ዶላር እስከ 400 ዶላር ድረስ ያስፈልገናል እና እኛ ድራማውን በመስራት እናንተ ደግሞ ተደራሽ በማድረግና አብራችሁን በማየት ይህንን እንድትተባበሩን በማለት የቻላችሁ የምትችሉትን ያህል የማትችሉ ደግሞ በተለይ ውጭ ያላችሁ ወዳጆቻችን፣ ጓደኞቻችን፣ ቤተሰቦቻችን ከ5 ዶላር ጀምሮ donate ብታደርጉም ከታች በምንጽፈው የ account ገቢ ብታደርጉልን ዩቲዩቡን በማስተዋወቅና ተደራሽ በማድረግ የሚቀጥለውን ክፍል አብረን መጨረስ እንችላለን። ስለዚህ ዛሬ አይናችን በጨው አጥበን የመጣ ነው boost የምናስደርግበትን ቢያንስ እቺ ከ100 ዶላር እስከ 400 ዶላር ያለችውን ከጎናችን ሆናችሁ እንድትረዱን እና ዩቲዩባችን ተደራሽ እንዲሆን ተከፋይ ሆኖ እኛም ተጠቃሚ እንድንሆን እናንተም የምትፈልጉትን አይነት content ኦችን ወደ እናንተ እንድናቀርብ ነው። እናመሰግናለን። ክፍሉን እንድትከታተሉ ጋብዛለሁ።
ባለቤት ተገላገለች ሰምቼ እንኳን ደስ አለ።
እንኳን አብሮ ደስ ያለን። አዎ በሰላም ተገላገለች።
ጥሩ ነው። ወንድ ሆነ ሴት?
ሴት ተገላገለች።
ኧረ
ተመስገን ነው፣ ተመስገን ነው።
ጥሩ ነው። ጥሩ ተገላግላል።
ራሷን ተክታለች በለኛ።
መሆኑ ነው እንግዲህ። አደራ የመድኃኒዓለም ጠበል እንድትቀምስ።
ይሁን ብቅ እላለሁ። አቆምኩ መሰል። በል ደህና አምሽ።
አሜን። ደህና አምሽ።
ታትዬ እንዲሁም ፎጣ ሰው ጋር የሚጨመርበት ነው። አታስነኩብኝ ብላችሁ አራስ አራስ ልታስሸትቱት ነው አይደል?
አይ አጎት መሆንህን ረሳህ መሰለኝ።
አይደለም ስንት ልብስ ሞልቶ ታትዬ፣ ሌላውን ብታለብሱ አሁን ይሄን
አጎት ለመቼ ነው ፎጣውን ካላለ?
ይልቅስ ማን ልትሏት ነው ጫቅላይትን ስሟን?
እኔማ የመጀመሪያ ፍጥረታችን ስለሆነች እንጎቻዬ ብያታለሁ።
እርጉዲያ ምን ያለውን ስም አውጥተኸዋል እቴ? የምን እንጎቻ መጣህብኝ? እቴ ስሟ ባንቻየሁ ነው። እኔ ባንቻየሁ ነው የምላት።
ኧረ አግኝ የማይሆነውን።
አይሆንም። እኔ ይሄን ነው የምፈልግ።
የማይሆነውን።
አይቻልም እንጂ እኔ ባልኩት ነው። አንተ ላምጠህልኛል መሰለኝ ያልኩት ነው።
አትጨቃጨቁ። አየኋችሁ እኮ ሳያችሁ፣ አንቺ ምን ያልኩት አንተ ምን ያልኩት እኔ ላውጣ።
ምን ሆነሃል አንተ?
ጋሼ ምን አለ አንዳንድ ጊዜ ወስደህ ብታለማምደው።
ማንን? እኔን ነው?
አይ ጨቅለውን ነው፣ ጨቅለውን ነው።
እንግዲህ ታንተ ውጭ ማን አለ ዳኝዬ? እስቲ ሞክረው።
ግድ የለሽም እታለም ይቅርብኝ። እኔ ተሳት ጋር ዝምድና አልሻም።
ምን እንዳያረግህ ነው? እሱ ታልነኩት አይነካ።
እውነቱን እኮ ነው። በራሱ አስቦ አይተኩስ።
ግድ የለም ይቅርብኝ እታለም፣ እኔ ያውቀዋለሁ። ተኔ ዘንዳ ሲደርስ ሀሳቡን ቀይሮ በራሱ ጊዜ ነው የሚተኮስ።
መቼ ይሆን አንተ እንደው ወንድ የምትሆነው?
ዋ እና አሁንስ ምንድን ነኝና? ማለቴ
በል ተነስ ውሰደው። ተነስና ውሰደው እኮ ነው የምልህ።
ተነስ እንጂ ተቀበለው።
ምኑን ጋሼ?
ተነስ ተቀበለው እንጂ።
ምን ሆኗል ይሄ? ፍትፍቴ እንግዲህ ሰሞኑን መሄዴ ነው። ጠንቀቅ ብለሽ መሰንበት ነው።
እንደው ያንተ መንገድ ጭራሹ ነው አልገባሽ ያለ።
ለስራ ነው የሚሄደው ብዬሽ ምኑ ነው የማይገባሽ?
ቆይ ቢያንስ ያሁኑን ዓመት በዓል እንኳን አብረን ብታሳልፍ ምን አለ? በጉስ ቢታረድ ዶሮውስ ቢሰራ አባወራው ተሌለ ምን ማድረግ አለው ብለህ ነው አንተው?
እውነቷን እኮ ነው ጋሼ። ባይሆን ባህሉን ዋልና ማለቴ ችግር የለውም እኔ ያለሁ። አዎ ስራ አይደለ ጋሽዬ? ሂድ ሂድ፣ ችግር የለውም።
ቶሎ እመለሳለሁ። አንተ ደግሞ
እኔ ደግሞ ምን ጋሽዬ?
ያን ሰላቶ ናና ደሞዝህን ውሰድ ብሎሃል ሽብሩ በለው።
እለዋለሁ። ምን ገዶኝ እለዋለሁ። ልቀመጥ?
ድሮስ ማን ተነሳለህና?
ማንም።
አንተ ታኬ፣ አንተ ታኬ፣ ኧረ ታኬ፣ አንተ ወየት ጠፍተህ ነው በል? ቆይ ይህን ሁሉ ጊዜ ስፈልግ።
አንተ የውድማው ስራ ላዳረስ ብሎኝም አይደል ዳኘ? እንዴት ሰንብተሃል?
እግዜር ይመስገን እኔ ደህና ነኝ። ተነማን ዘንዳ ስራ ገብተህ ነው?
ኧረ የደካማይቱ እናቴን መሬት ጠቅልዬ እያረስኩላት ነው። አንተ እንደው ተንግዲህ የሰው ቤት በቀኝ።
ልክ ነው ወንድሜ። ጧት ማታ ሰቀቀኑ ራሱ ምጣት አይደል?
ምን ነው የእህት ቤት አልተመችቶም መስሎኛል።
አይ ታኬ፣ አንተማ ሁሉን ነገር እያወቅከው፣ አሁን አሁን ደግሞ መሳሪያ የማጥዳቱን ፋሽን ብሎ ይዞታል።
የምን መሳሪያ ነው የሚያጠደው? በል።
እንግዲያ ያችን ክላሽቱን ነው እንጂ ሌላ ምኑን ያጠደዋል ብለህ ነው? በስመ አብ ማረነ ስላሴ። አንተዬ የጥይቱ መውጫው መስፋቱ የሆነ ነገር ሳያስብ የቀረ አይመስለኝም።
እንግዲህ የሚመጣውን አብረን እናያለና። ለማናቸውም አንተ ራስህን ጠብቅ።
ምኑን ነው አብረን የምናየው አንተው?
ወዲህ ነው። ለመሆኑ ተመሸ ወዴት እየሄድክ ነው?
እኔማ ድንገት አገኝ እንደሆን ብዬ ወደ እናንተ ቤተሰቦች ዘንዳ እየሄድኩ ነው። ልክ ነህ። ሳይመሽብኝ ደረስ ብዬ ልመለስ።
ወዴት ነው ደርሰህ የምትመለሰው አንተ?
ወደ እናንተ ቀይ እያልኩ መስሎ።
ምን ልትሰራ?
አንተን ፍለጋ ስል።
እኔንማ ይኸው አገኘኝም አይደል? ኧረ ምን የዞረበት ነው አያ?
አገኘው እንዴ? በል እንግዲያማ ጋሽዬ ናና ደሞዝህን ውሰድ ብሏል።
የለም አላገኘሁትም በለው።
ዋ ይኸው አሁን አግኝቼ መስሎ። ኧረ የሰው ነገር።
በልሽ መጥቼ ወስዳለሁ ብሎሃል በለው። አደራህ የት እንዳለው ግን እንዳትነግረው።
ታልክ ምን ገዶኝ አልነግረውም። ግን አንተ ናና ውሰድ፣ ታልሆነ እኔን ነው የምታስፈጀኝ።
በል
በል ሳይመሽ ልሂድ።
በል ሳብ ሳብ አድርገው ዳኘ። በል ደህና ሰንብት።
አሜን።
በል።
ውይ እናንተ እንዲያው እኮ ልቤን አፈረስከው። ኧረ
ግን ምን አልሽ አንቺ? እስኪ ሳትደብቂ የተሰማሽን ስሜት ንገሪኝ።
እንደው የእውነቴን ነው። የዕለት ዕለት እንደዚያ ስትቸገር ባይ ፍርሃቴ ሁሉ ጠፍቶ አሳዘንከኝ።
ኧረ ተግብርና ውጭ አይቼ የማላውቅ ልጃቸው ምን ተብል አድርገው። የእውነቴን እኮ ነው።
ጉሆ በላኝ። እንግዲያ ተያ በኋላ ሆነሽ ነው የጀገንሽው።
አሃ አጀማመሩ እንጂ አጨራረሱ ማን ይጠፋዋን ብለሽ ነው? አረ ዛሬ ግን ምን ነክቶሻል? አጃ ስለፈለፍሽኝ።
ብቻችንም አይደለንም እንደፈለግን ብንሆን ማን ጥያቄ አለን?
እሱማ ሌላ ድጋሚ ፍጥረት ብንፈጥርስ የሚያገቡም የለም።
ገበያውዬ እንግዲያ እሷን የምትቋጫትን ኩታተውና ናግሬን እሸኝ ጣምመኛል
ብለሽ ነው አግኝ። እችን ያስኳት ልጨርስ እንጂ አግኝ።
ኧረ እንግዲያማ ተወው በቃ።
ኧረ ምን በወጣሽ ውዷ ምሽቴ ግጥም አድርጌ ነው እንጂ የማሸሽ።
እሺ
ደግሞ ለማሸት እቺ ናት። እቺ
ትንሽ ከፍ።
ወደዚህ።
አዎ።
ማን ነው?
እንዴት ዋላችሁ? ኧረ አጎል ሰዓት መጣሁ መሰለኝ።
አረ በፍቱም ግባ እንጂ ታዲያ ተቀመጥ። ምነው በሰላም?
ኧረ እሱስ በሰላም ነው። እንዲያው ታይ መንደር ገበየው ጊደር የሚሸጣለው ቢሉኝ ነው መምጣቴ።
የምን ጊደር? አረ የምትሸጥ ጊደርም የለች።
ተሌልማ ታዲያ ምን ላረግ ልቀመጥ? ልሂድ እንጂ። በሉ ደህና ዋሉ፣ ደህና ዋሉ።
አያ ሽብሩ።
ምን ሆነሃል አንተ?
አንድ የማማክረው ጉዳይ ኖሮኝማ እሱን ላወጋው ብዬ እኮ ነው።
እኮ ተኔ ተለይቶ እሱን የምታማክረው ምን ጉዳይ ገጠመህ? በል
ወዴት ወዴት አግኘ ታንቺ የሚሸሸግ ምን ነገር ኖሮኝ ነው በይ።
እሱንም አንተ ንገረኝ።
አረ እንዲያም አይደል አግኘ ወዲህ ነው ነገሩ። አንቺን ደስ ታለሽ እነግርሻለሁ።
ከ8 በኋላ እዚህ ትምህርት ስለሌለ ተናየያ ካልሆነ ተወንድም ጥላ ዘንድ ሂጅ ነው የምማረው።
አይዞሽ ብቻ አንቺ ትምህርትሽን ጎበዝ ነሽ ተማሪ እንጂ እኔ ወንድምሽ አፈር ገፍቼ ለአንቺ ለአንዲቱ አላንስም።
አመሰግናለሁ ወንድም ጥላ፣ አንተ ብቻ ኑርልኝ። ሌሎችማ ትምህርት ያሏቸው ጊዜ መሳቂያና መሳለቂያ ነው የሚያደርጉ።
ተይው ባይገባቸው ነው። መቼም ምንም ይሁን ምን የተስተማረ ሰው ተንደኛ አይነቱ ደንቆሮ ይሻላል።
እንዲሁ እንኳን እንደዚህ ብላት እንዲሁ አንደዚህ ደብተሩን ተያዘች እንዲሁ መች ሰው ቀና አብላ ታያለች።
ታትዬ ደግሞ ታዲያ ታላጠናሽ ምኑን ብላ ነው የምትማረው?
አንተ ኧረ የእሷ ነገር እንደው እንጃ የፈጩ ጥሬ ነው።
እስቲ ታያት ታትዬ እንደ ልቧ ትሁን ታያት።
በይ ታድላ ተነሽ ነው አሁን ነይማ ቡናይቱን ፍልት አድርጊልኝ ሂጂና።
እንደምን ዋልክ ገበየው?
እግዚአብሔር ይመስገን። እንደምን ዋልክ ወንድም አለም?
ደህና እግዚአብሔር ይመስገን። ቤተሰቡ ሰላም?
ደህና ናቸው፣ ደህና ናቸው። ደህና ናችሁ እናንተ? ልጆች ደህና ናቸው?
እግዚአብሔር ይመስገን። ጀግና አይደል አንተ? የውሃ መሳቢያ ሞተሪቱንም ገዝተህም አይደል?
ከዚህ ከኛው ከሶሰሩ ቁጠባና ግድብ ብዬ ለክፉ ቀን ብዬ አስቀመጥኳት ትንሽ ገንዘብ ነበረች። ከዛች ላይ ጨምሬ ይኸውልህ ለመስኖ ስራ እየተዘጋጀሁ ነው።
ጀግናሃል እንጂ ወንድሜ። እኛማ የመጠጥ ባለበት ምኑን ቆጠብ ነው ብለን አመት ጠብቀን ከዝናብና ከተፈጥሮ ጋር ተፋልመን የሰበሰብናትን እያቀናን እንደመቆጠብ በየአረቂ ቤቱ ይህን ጠርሙስና መለኪያ ጨብጠን እንኖራለን እንጂ።
ግድ የለም ወንድም አለም፣ ሀሳቡ ታለና መወሰን ከቻል ጊዜው አልረፈደብህም። እኔም እንደ ቀልድ ነው ያስቀመጥኳት ይኸውልህ ለክፉ ቀን የደረሰችልኝ።
እውነትህን ነው። እኔም እሞክረዋለሁ።
እንግዲያስ ጥሩ ነው።
ሀገር ለሀገር እየዞርኩ በየበረው ከብት መንዳቱ መሮኛል። አንተው
ይኸውልህ ወንድም አለም፣ ዝናብ ተገድቦ በቆሎ አያበቅልም። በል አላስመስል በአህዮችም ተጭን አትቁም። ደህና እምሽ።
በል ደህና እደር።
ደህና እደር።
በል በል።
በል እንግዲህ የመጨረሻውን ቁርጥ ያለውን ዋጋ ንገረን። አንተም እኮ በጣም አስወደድከን።
እየነገርኩህ እኮ ነው። አያሽብሩ እንጃ በሬ ልገዛባት ብዬ እንጂ ጊደሯን እንኳን መሸጥ አልፈልግም ነበር።
ታዲያ ገበያ በአንድ ጥር አይሆን ጥቂት ተከርከር እንጂ ገበያ
የማይሆነውን ጊደሯን አይታት ከሆነ አንድ ጥር የሚያንስባታል ነው የምልህ።
ተማጋነንኩ።
ምን ነው ወርቃ ትታለ አጋንናት።
አሃ እሱን የሚያውቃቃታል አንተ ካልገዛ ምትው እንጂ ሙሽሙጠው።
ኧረ አይደለም፣ ቆይ እንጂ ረጋ ምን ሆነሃል? በሊሆን መቼስ እንግዲህ ውል እንጣጣፍና ድፍን ጥሩን እንባባል።
እግዚአብሔር ይመስገን ደህና ውለው ነው ቄሴ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ገበየሁ አልመጣም?
ኧረ አልመጣም። ጠዋት ወደ ገበያው እንደሄደ አልመጣም ቄሴ።
አዎ አዎ፣ እኔማ እዛ ገበያ አግኝቸው ነበረ። እንደው ምን ነው ጥገት አለም ምን ነው እንደው ካልጠፋ ከብት ጊደረች ትመሸጣችሁ።
ጊደሪቷን?
አዎ አዎ፣ እዛ ገበያ እኔማ ተው እንጂ ብየው ነበረ።
ዛሬ?
ግን ኋላ እንዴት ያለ በሬ ሲገዛ ጊዜ ካሰኝ እንጂ እንደው ትንሽ ከፍቶኝ ነበረ።
እኮ አሁን ጊደሪቱን ሽጦ በሬ ገዛ ነው የሚሉኝ ቄሴ?
አዎ፣ እንዴት ያለ ያነጠነጠ ወደል ቀንጃ በሬ መሰልሽ የገዛው። እንደው በደስታው ብዛት እዛ የፍንጥር እየጠጡ ነው ትቻቸው መጣሁት። እንደው አዎ ከመቶ እንደው ብዬ ነው።
አረ እንደሱ ነው። ጥሩ እንጂ ይበሉ፣ ደህና ይደሩ። እንኳን ነገሩ።
ደህና ደሪ።
ጥሩ ጊደር እኮ ነው የገዛኸው። የእነዚህ ዘሮች እኮ ብዙም አይገኝ።
እውነትህን ነው።
አዛኝን ስል አደራ ይችን ጊደር ለረቢ እንጂ ለትርፍማ እንዳታስብ።
እንዲሁ ስታየኝ ገንዘብ ወዳድ እመስልሃለሁ?
እንዴት ወዴት? ረንዲያም አልወጣኝ አያ ይቅር ይበልህ።
ዝም ብዬ አባባልህን ሳጤ ነው ጊደሯን ሽጥልኝ እያልከኝ ይመስለኛል።
ኧረ ባዛኝቷ ጊደሯን ገዝቻለሁ ይልኛል ከኛ አንተ እንዴት ነው ነገሩ? አንተ ሰው ከኔ ላይ የተከልከውን የነገር ሾትን ንቀልልኝ። ርስትን አልገፈው ቃልህን አልበለው። ችግር ታለ በግልጽ ንገረኝና አጥፍቼም ተሆነ ልካስ። አገኘው አጋጣሚማ በነገር አሸጉጠኝ።
እኔ የምልህ ጋሼ፣ ምነው አካሉ ድንገት ጥሎን ወጣሳ? ችግር አለ እንዴ?
አለ፣ ችግርም አለ።
የምን ችግር?
ይህን ሰው ተመንገዴ ታላስወገድኩት አንድ ቀን አድብቶ ጉድ ይሰራኝ።
ታዲያ ምን ትጠብቃለህ? እኔ እንደው የዚህ ሰው ነገር የበቃ የተባለፈው ጉዞ በኋላ ነው።
ቸኩዬ ነገር አላበላሽም ብዬ እንጂ ምን ማድረግ እንዳለብኝ አጥቸው እንዳይመስል።
ኤዲያ ግድ የለህም ጋሼ፣ እኔ ነገሩ አላማረኝም።
ተው ግድ የለህም፣ ሙያ በልብ ነው። እንሂድ እስቲ አሁን።
ስማ እስቲ አንተ እንደው ምን ያህል ብትንቀንና ቤተሰቦችስ ቢያንሱብህ ነው ብል ጊደሯን ወስደህ ይሸጥካል።
ይኸውልሽ አገኝዬ ልነግርሽ ብዬ እኮ።
እኮ ምን ነው የምትነግረኝ? በል ጊደሪቱን ታባቴ ፍቅር ነጥዬ ያመጣኋት እኮ የአባቴ ልዩ ስጦታ ነች እያልኩኝ ስንት ጊዜ ነው የነገርኩህ። በል ቢሆንስ ተኔ ማጫ ተሆነ መሸጥ ያማረ ሌሎች ከብቶች አሉልህም አይደል? እንዴት ጊደሪቱን ወስደህ ትሸጥብኛለህ?
ሌሎች ጊደሮች አሉ። እንዲሁም በሰዓት የሚሻን ቀንጃ በሬ ነው ብዬ እንጂ መች እንዳልሽው ንቀት ሆኖ ውዳለም።
ምንም የሚሻል ነገር የለውም። አሁን መልሰህ ይዛት ትመጣ ትሆነችን ጊደር መልሰህ ይዛት ና፣ ታልሆነ ግን እኔ ተዚህ ቤት አለ።
ኧረ ተይ እንጂ አግኝዬ፣ ሁሉንም ያደረግኩት እኮ ለእኛ ብዬ ነው። ተይ እንጂ አግኝዬ፣ ተይ እንጂ።
እቺ ጊደር የማትመለስ ተሆነ ከዚህ ቤት ተመልሼ አልመጣም። ልቀቀኝ።
አሀ ታዲያ በዚህ ሰዓት ወዴት ትሄጂ? መሽቷል እኮ አግኝዬ። ባይሆን ይንጋና መላ እናበጃለን።
ልቀቀኝ እኮ ነው የምልህ። አንተ ሰውዬ ዛሬ እንዳትዋረድ። የምታስብልኝማ ቢሆን ጊደሯን አውጣ ለበላተኛ ባልሰጠብኝ ነበረ። አሁን ልቀቀኝ፣ ወደ አሻይ ልቀቀኝ።
በፈጠረሽ አገኘሁሽ። ሁሉንም እኮ ያደረግኩት ለእኛ ብዬ ነው።
ልቀቀኝ።
ጊደሯን ብሸጥም ቀንጃ በሬ ገዝቻለሁ።
ጉዳይ ጉዳይ እኔ አንተ ቀንጃ በሬ ለእኔ አባባ።
ኧረ ሳም መልሳት መልሳት። ሂድ ሂድማ ቶሎ። ምንድን ነው?
ማማ እንዴ ፈልጌ
ምን ሆነሃል? በደህና ነው?
የምን ደህና መጣብኝ? ያ የተረገመ ሰው እየተከታተለ ተጠንቀቅ ብያለሁ።
ምን የሚያገናኘን ነገር ኑሮ ነው የሚከታተል ይበል።
እኔ ምን አውቄልህ፣ ብቻ ራስህን ጠብቅ ብያለሁ። የወንድምነቴ ልንገርህ ብዬ ነው በዚህ ምሽት የመጣው። በል አካሉ በጊዜ ከብቶችን ሸክፍና ግባ። እኔ ልሂድ። ደህና እደር።
ምንድን ነው ባበኝ?
ምንም አይደለም ልጄ። ለማንኛውም ከብቶችን ወደ በረት አስገባቸው። የሆነ ሰው መጥቶ የጠየቀ እንደሆን የለም በለው፣ እንዳትደነግጥ እሺ። እኔ ያለው የትም አልሄድም፣ ለጥንቃቄው ብዬ ነው።
ምንም አልገባኝ ባበኝ። ምን ሆነሃል?
እምልህን ብቻ አድርግ፣ ጧት እናወራለን።
አባትህን ውጣ በለው።
ኧረ ተቤትም የለ። ምነው በደህና?
የት ሂዶ ነው?
መጣሁ ብሎ ነው የወጣው። ትንሽ ሳይቆይ አይቀርም።
የሽለምጥማጥ አባትህን ንገረው። ዛሬ ብታመልጥ ነገ ተጀ ትገባለህ በል።
አርፎ በተቀመጠ ምን አደረገ?
ዝም በል ቅርናታ በለው በለው አንተ በለው።
ብር አንተ እንደዚህ
አንተ ሰው ከኔ ምንድን ነው ያለው?